ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበል። ዛሬ በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ እንግዲህ በሁለት ነገር መጥቻለሁ። So የእናንተም ሀሳብ አስተያየት comment ላይ ማስቀመጥ ትችላላችሁ ማለት ነው። እንግዲህ ያው ኢክረምን የማያውቃት አለ ብዬ አላስብም። በተለይ ያው ዱባይ ላይ ታዋቂ ልጅ ነበረች። አሁን ደግሞ ያለችበት ሁኔታ ሁሉም ሰው ያውቃል ማለት ነው። አንደኛ በሷ ነው፣ ሁለተኛ ደግሞ በሳሪ በጓደኛዋ። እንግዲህ ሳሪ የሳምንት ዘመቻ ተከፍቶባታል ማለት ነው። እና እነሱ ላይ እስኪ ሀሳብ አስተያየት እንሰጣለን ማለት ነው። እና ቤተሰብ like አድርጉ። Like ቅንነት አይከፈልበትም ማለት ነው። እና ወደ ሀሳቤ ሲሄድላችሁ እንግዲህ ትላንትናና ከትላንት ወዲያ ለምለም live ላይ ገብታ ስለ ኢክሩ ስትናገር ነበር ማለት ነው። እና ኢክሩ ደግሞ ትላንትና መልስ ሰጥታለች። እኔ ግን በእርግጥ ሙሉውን እንትን አላልኩም። የለምለም ሀሳብ ግን ሂክረምን ወደ ስራ ለማስገባት ነበር። ያው ሂክረም ያለፈችበት ህይወት የማያውቅ ሰው አለ ብዬ አላስብም። እውነት ለመናገር በጣም ታዋቂ ልጅ ነበረች። ብዙ ሰው የሚያውቃት ዱባይ ላይ ሱቅ ነበራት። ብዙ ነገር መስራት የቻለች ልጅ ናት ብዬ አስባለሁ። ይሄ ደግሞ ያውቃል እንግዲህ ያው ዱባይ ላይ ድል ባለ ሰርግ ነበር ያገባችው። የእሷ ህይወት ያው ብዙ ሰው ያውቀዋል ማለት ነው። አሁን ያለችበት ሁኔታ ግን በጣም ያሳዝናል። ማርያምን እኔ በቀደም ሳያት በስማም የሰው አይን አንዳንዴ በጣም ከባድ ነው፣ በተለይ የሚዲያ ማለት ነው። እና ታውቃላችሁ ድል ባለ ሰርግ ነበር ያገባችው። በጣም ታታሪ ልጅ ነበረች፣ ትሰራለች። ሱቅ ያው ብዙ ሰው ያውቃታል። በተለይ ቲክቶክ ላይ መጀመሪያ famous ቲክቶከሮች እነሱ ነበሩ። ሳሪ፣ እሷ፣ ብዙ አሉ እኔ የማውቃቸው ማለት ነው። እና ዛሬ ግን እንደዚህ ሆና ስላየዋት በጣም ነው ያሳዘነችኝ ማለት ነው። እንደዚህ በቃ ስደት ታውቃላችሁ፣ ስደት በጣም ከባድ ነው። እና እንግዲህ ብዙ ሰው ሳሪን እየጠየቃት ነበር። ሳሪ ይክረም የታለች ምናምን ብሎ ማለት ነው። እሷ ግን ታማ ሀገር ገብታ ነበር። So ያው ይክረም ደግሞ ያገባችው ባል ባለትዳር ነበር። በዛ የተነሳ ብዙ ሰው ይክረምን ሲሰድባት ነበር። ማርያምን ብዙ ሰው ሲሰድባት ነበር። ያው በቃ እኔ አላቅም። ያም ያደረጋት ይሄ ለዚህ ራሱ ያደረሳት የዛ ሰዎች ስድብ ይመስለኛል። እውነት የኛ እኮ አፍ በጣም ከባድ ነው። በነገራችን ላይ የሰው ዓይን እኮ እንጨት ያደርቃል ይባላል እኮ እውነት ለመናገር ማለት ነው። ሀበሻ ግን አንዳንድ ችግር አለብን እኛ ሰዎች ስንባል ሰው ሲወድቅ ምናምን ማንሳት እንወዳለን፣ ግን ለመጣልም እንደዛው ብዙ ርቀት እንሄዳለን። እቺ ልጅ ግን እሷን ለመጣል ብዙ ሰዎች ሲሰድቧት ነበር። የሰው ባል አግብተሻል፣ በቃ ብዙ ያው ትዳሯ ራሱ ብዙም አልቆየም ታውቃላችሁ። እንደዛ ዱባይ ላይ ድል ባለ ሰርግ አግብታ እንግዲህ ህይወቷ ያው እንደተለያዩ ብዙ ሰው ያውቃል። እና እንደዚህ ሆና ብዙ ጊዜ ከሚዲያ ጠፍታ ነበር። ያው ከዱባይ ኢትዮጵያ ገብታ ኢትዮጵያ ደግሞ ራሷን እያስታመመች ነበርና በዚህ ሳምንት ነው እንግዲህ ቲክቶክ ላይ ብቅ ብቅ ያለችው ያው መልስ ለመስጠት ይመስለኛል። ምክንያቱም እና ለዛ ይመስለኛል እንግዲህ ሳምንት መልስ ስትሰጥ ነበር። ለምለም እሱን አይታ ይመስለኛል ይክሩ ጋር አብረው ለመስራት ብላ በ live ገብታ ስታወራ የነበረው ማለት ነው። ለምለም ደግሞ ታውቃላችሁ የስራ ሰው ናት ምናምን። So ለምለም ደግሞ እንደዚህ ያለቻት ልጅቷ ጠንካራ ስለሆነች በቃ እንዳት ማለት በቃ ወድቃ እንዳትቀር ይመስለኛል እንደዚህ ሀሳብ ያመጣችው እንጂ ማንም ሰው ቢሆን እኮ በተለይ ሚዲያ ላይ ሚዲያ ታዋቂ የሆኑ ሰዎች ኑ ከኛ ጋር ስሩ የሚል ሰው እኔ አይቼ አላቅም። ለምለም ብቻ ስትናገር ነው የሰማሁት እንጂ ማንም በማንም ደረጃ እንኳን ስትሄዱ እንደዚህ ነይ ከኔ ጋር ስሪ ምናምን። እሷ ግን በነገራችን ላይ famous ነቷ ራሱ ተጠቅማ መስራት ትችል ነበር ይክሩ ማለት ነው። እና ትላንትና የሰጠችው ለለምለም መልስ በጣም ለምለም ያወራችውና እሷ የምትለው ነገር በጣም ይለያያል። ግን እኔ አልፈርድባትም፣ እግዚአብሔርን ነው የምላችሁ። ልጅቷ አስቡት ህይወቷ ያ የመሰለ ህይወቷ እንደዚህ ሆኖ ቤተሰቦቿ ታውቃላችሁ በጦርነት እንዳጣች በቃ በጣም እኔ ምንም ነገር ኢክረም ብትል ራሱ ለምለም ቂም አልይዝም ብላለች። ለምን ያለችበትና ያሳለፈችው ህይወት ስለምታውቅ ማለት ነው። ለምለም ከዚህ በፊት እኔ ራሱ አውቃለሁ። ለምን ብዙ ጊዜ ሲሰድቧት ስታገባ ራሱ ከማግባቷ በፊት ሀዘን ላይ እንደነበረች ተናግራ ነበር ኢክረም ማለት ነው። ያ ሀዘን አልፋ ነው ዛሬ ትዳር ውስጥ የገባሁት ምናምን ብላ ስታወራ ነበር። እና እቺ ልጅ ደግሞ ሁሉንም ነገር ሲደጋገምባት ጥሩ ሁኔታ ላይ ነች ማለት ይከብዳል። እና ለምለም ደግሞ ትላንትና መታ ይቅርታ ጠይቃታለች በተናገረችው። ለምለም አንዳንዴ ስታወራ ምን መሰላችሁ direct ታወራለች። የሆነ የምታወራው ነገር እንዴት ነው ሰው ያስቀይማል አያስቀይምም ምናምን አትልም። እና maybe ያ ነገር ካስከፋት ብላ ማለት ነው እንጂ ለምለም እንድትሰራ ነው ልጅቷ የምትፈልገው። በቃ እንድትሰራ፣ እሷ ታዋቂ ነች። አስቡት፣ እሷ የሆነ ነገር ብትሰራ ቲክቶክ ላይ ምናምን ሚዲያ ላይ ራሱ ዩቲዩብ ላይ ራሱ ቁጭ ብላ ብትሰራ ይክረም ማለት ነው በቃ ብዙ ነገር መቀየር ትችላለች። ይሄ ታዋቂነቷን ይዛ ማለት ነው። እና ልጅቷ ሳያት በቃ ጭንቀት ውስጥ ምናምን ያለች ይመስለኛል። በቃ ጥሩ ስሜት ላይ አይደለችም። በቀደም ራሱ ሳሪን ራሱ በጣም ስትናገር ነበር ስለ ኢክሩ ማለት ነው። ብዙ ሰው ለምንድን ነው ኢክረምን አንቺ ጓደኛ ነሽ እንደዚህ የምትናገሩ ምናምን ሲሏት ነበር። ግን ይመስለኛል አንዳንዴ እንድትጠነክር አይነት ነው እያረጓት ያሉ። እሷ ደግሞ ተናግራለች ስለ ጓደኞቿ ምናክል ጥሩ እንደሆኑ፣ ወደ ኢትዮጵያ ራሱ ልግባ እንኳን ብል እነሱ ፈቃደኛ አልነበሩም ብላ ምናምን ተናግራለች። እና እኔ ልሞትም ከፈለኩ ሀገሬ ላይ ልሞት ምናምን ብላ ስታወራ ነበር። ግን አሳዘነችኝ። እግዚአብሔርን ቤተሰብ የላትም ምናምን በጣም ታሳዝናለች። አንዳንድ የሴት ልጅ ህይወት በስመ አብ። እኔ በቃ በህይወቴ የምለው መጨረሻችን ያሳምርልን እንጂ መጀመራችን ኧረ በስመ አብ በጣም ከባድ ነው። እንደዛ በቃ ብርቱካን የመሰለች ልጅ በአንዴ እንዲህ መሆኗ በጣም የሚገርም ነው። እና ይክሩዬ በቃ እኔ እንደኔ በቃ ጸጥ ብላ ከራሷ ጋር ማለት ነው አውርታ ከራሷ ጋር አይምሯ እስከሚመለስ በቃ ከሰው መራቅ አለባት ብዬ ነው የማስበው። በቃ ራሷ ሰላም የምር አሁን ራሱ መስራት ራሱ ዋጋ የለውም እሷ ጤና ከሌላት ማለት ነው። ልጅቷ ጤና ከሌላት ብትሰራ ምንም እንትን የለውም። እና በመጀመሪያ ጤናዋ እንዲመለስላት ለራሷ ጊዜ ሰጥታ ምናምን ወደ ጤናዋ ተመልሳ ታክማ ወደ ስራ ትገባለች። ለምለምም ታስገባታለች፣ እንሰራለን ብላለች። ማንም ሰው ደግሞ ያግዛታል። ለምን? ታዋቂ ስለሆነች። እኔ እኮ በቀደም ራሱ እንደዛ ኢክራም ስታወራ ብዙ ሰው እናግዝሽ እናግዝሽ ምናምን ሲላት ነበር comment ላይ። ለምን በመጀመሪያ እኛ ጥለናት እኛ ደግሞ እንደዛ አድርገናት እንደገና ደግሞ እሷን ለማገዝ ይከብዳል። ብቻ የኛ አስተሳሰብ ትንሽ ይከብዳል እውነት ለመናገር። ሰው ከወደቀ በኋላ እንትን ማለት ማንከባከብ ወይ የሆነ ነገር ማድረግ ጥሩ ነው ብዬ አላስብም። ግን እንዳይወድቅ ማድረግ ነው ያለብን በመጀመሪያ። So ሳሪ ደግሞ ይህ ሳምንት ቲክቶክ ላይ እንግዲህ ባሌ ገዝቻለሁ በማለት ብዙ ሰዎችን አስከፍታለች ማለት ይቻላል። በነገራችን ላይ እሷ የተናገረችው እውነታው ተናግራለች፣ እንደዚህ እንደዚህ ብላለች። ግን ብዙ ሰው ለምን መሰላችሁ? እሷ ብዙ ጊዜ ትመክራለች፣ ብራችሁ ለወንድ አትስጡ፣ ለእንደዚህ አታርጉ ወንዶች ምናምን ስለምትል አንቺ እንደዚህ አምጥተሽ እንዴት እኛን እንደዚህ ትይኛለሽ ወይም ትላለች ብለው ነው የያዟት። እንዴ የያዟት እኮ ወረዱባት። ኧረ በስማም። ሚዲያ ግን አንዳንዴ ያለመጠቀም ምርጫዬ፣ እኔም እንደዛ ነው የማደርገው። የምር በጣም ጥንቃቄ አድርጉ። ሚዲያ ላይ ስትወጡ የምታወሩት ነገር ጥንቃቄ አድርጉ። ምክንያቱም አንድ ስህተት ካለ ትረገጣላችሁ። እኔ እንደዚህ የሳራ እኔ አላቅም፣ ግን ከምትለው ጋር ስለሚጋጭ ነው። እንዴት ነው አንድ ሰው ለእናንተ እንደዚህ አታድርጉ ብሎ እነሷ ደግሞ ወይ ያደረገችበት ምክንያት አላት ባሏ ማለት ነው። ምክንያቱም እሱ ወይ ጥሩ ጀግና መስራት የሚፈልግ ትዳር የሚፈልግ ሰው ከሆነ it's okay፣ ችግር የለም ብታደርግለትም። ግን ዝም ብሎ ትዳር የማይፈልግ ከእናንተ ብር ብቻ የሚፈልግ ሰው ከሆነ ብራችሁ ወስዶ እናንተን ስለሚጥል ብላ ይመስለኛል እንደዛ የተናገረችው። እና ሳሪ ግን ጥፋት አለባት ብዬ እኔ አላምንም በንግግሯ። ያኔ ብቻ አላቅም። ሚዲያ ላይ በጣም ከባድ ነው። የሆነ ስህተት ካየ ኧረ በስማም ሰው እኮ አይቶ ማለፍ አይችልም። በጣም ነው የሚናገረው። እና ሳርዬ እንግዲህ ቻዩ በዚህ ሳምንት እሷ ላይ ነው እንግዲህ ሰዎች እየተነጋገሩ ያሉት። ግን ጥሩ ከሆነ ምን ችግር አለው? እኔ እንደ ሀሳብ ነው፣ እንደ ራሴ ሀሳብ ጥሩ ከሆነ አንድ ሰው ጥሩ ሰርቶ የሚለወጥ ከሆነ ምንድን ነው አንድ ሰው ያው ትዳር አይደል ተጋግዛችሁ ብትኖሩ ወይ እሱ ወደዚህ ወደ ዱባይ መምጣት አቅሙ ላይፈቅድ ይችላል። እሷን ከፈለጋት ሰርቶ መቀየር ከቻለ አስቡት። አሁን እነሱ ጥሩ ደረጃ ላይ ነው ያሉት ማለት ነው። ያ ምንድነው? ጠንካራ ስለሆነ ነው። ለጠንካራ ሰዎች ደግሞ ቢደረግላቸውም የሆነ መጥፎ ጎን አለው ብዬ አላስብም። እና ቤተሰብ የዛሬ ቪዲዮ ይህንን ይመስላል። ሰላማችሁ ብዝት ይበልልኝ። ከተመቻችሁ like አድርጉ ማለት ነው። ቤተሰብ ሁኑ።